አዲስ አበባ ዘመናዊ፣ ተመራጭ፣ ተወዳዳሪ ከሁሉም በላይ ደግሞ ለነዋሪዎቿ ምቹ እንድትሆን ለማድረግ በሚደረገው እንቅስቃሴ የኮሪደር ልማት ከፍተኛ አስተዋጽኦ እያደረገ ነው። በዚህ ልማት የከተማዋ ገጽታ ተቀይሯል። የሰነበቱባትም ሆነ አጭር ጊዜን ያሳለፉባት አድናቆታቸውን ችረዋል። የአዲስ አበባ ከተማ ምክር ቤት አራተኛ የስራ ዘመን ሁለተኛ መደበኛ ጉባኤውን ሲያካሂድ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በኮሪደር ልማት የተገኙ ስኬቶችን አጽንኦት ሰጥተዋል። የኮሪደር ልማቱ ተሞክሮዎችን ከነባራዊ ሁኔታዎች ጋር በማስተሳሰር እየተከናወነ መሆኑን በሪፖርታቸው ጠቁመው ይህም በ24/7 መርህ በትኩረት እየተከናወነ እንደሚገኝ ገልጸዋል።
ልምዶችና ክፍተቶችን በማየት እንዲሁም የሌሎች ሀገራት ተሞክሮዎችን ከነባራዊ ሁኔታችን ጋራ በማስተሳሰር ልምድ በመቅሰም በፍጥነትና በጥራት 24/7 ፕሮግራማችን እየተተገበረ ይገኛል።
ልማቱ አዲስ አበባ በተሟላ የከተሜነት ጽንሰ ሀሳብና የመሰረተ ልማት ስርዓት እንድትመራ እያደረገ የሚገኝ ግዙፍ ፕሮጀክት መሆኑን የጠቆሙት ከንቲባዋ 3515 ሄክታር ቦታን የሚሸፍን መሆኑን ገልጸዋል።
የኮሪደር ልማቱ አዲስ አበባ በተሟላ የከተሜነት ጽንሰ ሀሳብ እና የመሰረተ ልማት ስርዓት እያሟላች እንድትመራ ያደረገ ሲሆን በአጠቃላይ የኮሪደር ልማቱ ስፋት 3515 ሄክታር ቦታን የሚሸፍን ሲሆን 136 ኪሎ ሜትር ርዝመት ያለው 120 ኪሎ ሜትር የአስፋልት መንገድ ግንባታ፣ 431 ሄክታር የአረንጓዴ ቦታዎች ግንባታ፣ 131 ኪሎ ሜትር የብስክሌት መንገድ፣ 246 ኪሎ ሜትር የእግረኛ መንገድ ስራዎችን በተቀናጀና በተናበበ መልኩ እየሰራን እንገኛለን። በተያዘለት ጊዜም በጀትና ወጪ ጥራት የምናጠናቅቀውም ይሆናል።
የኮሪደር ልማት ሁሉም ዜጎች በእኩልነት እንዲጠቀሙ የተደረገበት መሆኑን በሪፖርታቸው ያብራሩት ከንቲባ አዳነች በተጨማሪም ፕሮጀክቱ በርካታ የስራ ዕድሎችን የፈጠረ፣ የአዲስ አበባን ገጽታ የቀየረ፣ የስራ ባህል የተሻሻለበትና ሌሎች በርካታ ትሩፋቶች የተገኙበት መሆኑንም ተናግረዋል።
የኮሪደር ልማት ስራችን ከልማቱ ማንም ሰው ወደ ኋላ ሳይቀር ሁሉም ተጠቃሚ እንዲሆን ያስቻልንበት፣ የከተማችንን ደረጃ መሻሻልና ተወዳዳሪነት አቅም የጨመርንበት፣ የስራ እድል በስፋት የፈጠርንበት፣ የስራ ባህል ያሻሻልንበት፣ የይቻላል መንፈስን ያዳበርንበት፣ የከተማችንን ገጽታ መቀየር ለሀገር ክብር ጭምር አስተዋጽኦ ያደረግንበት፣ የፕሮጀክት አመራርና የኮንትራክት አስተዳደር አቅም ያጎለበትንበት፣ ለከተማችን የኢኮኖሚ መነቃቃትና ፍትሃዊ ተጠቃሚነት የተዘረጋበትና የጥቃቅንና አነስተኛ ማህበራትን በመጠናከር ወደ ኮንትራክተርነት ሽግግር እየፈጠሩ ያሉበት የግሉንም ዘርፍ ያነቃቃ ውጤታማ ስራዎች ተሰርተውበትና እየተሰሩበትም ይገኛሉ።
በዚህ ስራ አመራሩን ጨምሮ የበርካታ አካላት ትጋትና ጥረት ጉልህ ሚና እንደነበረው የገለጹት ከንቲባ አዳነች ሀገርን በጋራ የመገንባት መንፈስ የጎላበት ትልቅ የልማት ስራ ነው ብለዋል።
ሰው ተኮር የሆኑ የልማት ስራዎች አያያዝና መስተንግዶ፣ የተሻለ የመረጃ አያያዝና የመረጃ መር ውሳኔ መስጠት የተጠናከረና ሀገር በጋራ የመገንባት መንፈስ እየተጠናከረ የመጣበት፣ የኮንትራክተሮችና አማካሪዎች በፍጥነት ወደ ስራ መግባትና የተቋማት ቅንጅትና ጥንካሬ እንደ ልምድ ተጠናክሮና መስፋት እንዳለበት ተቀምሮ የተያዘ ስራ ነው።
በልማት ስራው ለተነሱ የልማት ተነሺዎች 9000 መኖሪያ ቤቶች፣ 1402 የመስሪያ ሼዶች፣ 200 የንግድ ሱቆች፣ 2100 በላይ የመስሪያ ቦታዎችና 3000 የሚሆኑ ዜጎች ደግሞ በገቡበት አቅራቢያ በሚገኙ ኢንዱስትሪዎች የስራ ዕድል እንዲያገኙ መደረጉንም ከንቲባዋ ገልጸዋል።
ለመኖር ምቹ ካልሆኑ ጎስቋላ የመኖሪያ ቤቶችና አካባቢዎች ለተነሱ ነዋሪዎቻችን ወደ 9000 የሚደርሱ የመኖሪያ ቤቶች፣ 1402 የመስሪያ ሼዶች፣ 200 የንግድ ሱቆች፣ 2124 የመስሪያ ቦታዎች እና ወደ 3000 የሚደርሱ ደግሞ በገቡበት አካባቢ ባሉ ኢንዱስትሪዎች ውስጥ ቋሚ የስራ እድል እንዲያገኙ ተደርጓል።
ስራው በስኬት እንዲጠናቀቅና እንዲመራ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ላደረጉት ድጋፍና ክትትል የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ አመስግነዋል። በተጨማሪም ኢትዮ ቴሌኮም፣ አርቲፊሻል ኢንተለጀንስ፣ የመብራት አገልግሎት፣ የፌዴራል ቤቶች ኮርፖሬሽን እንዲሁም የልማት ተነሺዎች፣ የሃይማኖት ተቋማት፣ ባለሀብቶች፣ መንግስታዊና መንግስታዊ ያልሆኑ ተቋማት፣ ኮንትራክተሮች፣ አማካሪዎችና ሌሎች ላበረከቱት አስተዋጽኦ ምስጋና አቅርበዋል።